ሰለፍይም በለው ሱፊይም በለው ለፊርቃነት፣ ለጸብ መነሻ፣ ለቅራኔ፣ ሙእሚኖችን ወሕዳቸውን ለማጥፋት የሚጠቀመው ከሆነ እናወግዘዋለን። ስሙንም ማዕናውንም ሳይሆን የምናወግዘው አገልግሎትን ነው። አልሆነ ስራ ላይ ውሏል። ገባችሁ? ይሄ ሊታወቅ ይገባል። ሰለፍን መከተል አላህ ያሳካለት ሰው ምንኛ ታድሏል። ማን ይጠላዋል? ሰለፍይነት እንደው መፈክር ሳይሆን ተግባር ቢሆን፣ እውቀት ቢሆን። ጧት ጀምሬ ሳወራ የቆየሁትም ይሄንን ነው። ባካችሁ ዒልም ቅሩ እስቲ። ማር ቁረጡ እያልኳችሁ አልነበር? አዎ፣ ንብ ፈርታችሁ አትተው ማር ቁረጡ ስል የቆየሁት ለዚህ ነው። ይሄ ማዕና ልነግራችሁ ፈልጌ ነው። እና ሰለፍይነት ችግር አይደለም። ሐታ ሱፊ ማለት መነሻው ሲነሳ አላማው ለጥሩ ነገር ነው የተነሱት። በዚህ በአባስዮችና ኡመዊዮች ዘመን ዱንያ በጣም እየተከፈተ ሲመጣ፣ ሪዝቅ ሲበዛ ሰው ወደ ለሁ ገባ፣ ወደ ጫወታ፣ ወደ መዝናናት፣ ወደ ምኑ። ዱንያ ስትመጣ ሁልጊዜ እንደዚህ ነው። ولو بسط الله الرزق لعباده لبغوا في الأرض ይላል አይደል? ምቾት ሲመጣ አንዳንድ ዙሃዶችና ሳሊሖች ከዛ ራሳቸውን ራቅ አድርገው ወዕዝና ዙህድ ላይ፣ ረቃኢቅ ላይ አተኮሩ፣ ዒባዳ ላይ ጁሁድ አደረጉ እና በዱንያ ቅንጦትም ላይ ብዙ አያተኩሩም። አብዛኛውን የሚለብሱት ሱፍ ነበርና ሱፍ የሚል ስም ተሰጣቸው በቀላሉ። በስመ ሱፊ እነ አብዱልቃድር አልጂላኒ አሉ፣ عباد الله الصالحون፣ እነ ጁነይድ ብን ሙሐመድ አልበግዳዲ አሉ፣ እነ ሓሪት ብን አሰድ አልሙሐሲቢ አሉ፣ እነ ብሽር አልሓፊ አሉ። ዘሀቢ ሲየሩ አዕላም ኑበላ ላይ بشر الحافي بشر الخير وبشر المريسي بشر الشر ይላሉ። ብሽር የሚባሉ ሰዎች ስለነበሩ አንደኛው የሙዕተዚላ መሪ ነው፣ አንደኛው ደግሞ من الزهاد ነው። ይሄን አላማ ይዞ እየሄደ እያለ በኋላ ግን ቅድም እንዳልኳቸው ገሪባና ፉቅራ አላልኳቸው፣ መስመሩን የለቀቀ ሌላ አካል ገባና ባንዲራዋን ተሸከመ። አህባሽ መጣና ሱፊ ነኝ። ወላሂ አይደለህም። እኛ የምናውቃቸው ሱፊዎች ሰው ሊያከፍሩ ቀርቶ ስለ ሰው መናገር የማይፈልጉ ናቸው። ዚክር ላይ፣ ዙህድ ላይ፣ ቅያመ ለይል ላይ የና አንይን ኩቱቦች እኔ አንዱን አሳትም ያለሁኝ፣ አነጅሙል ሙኒር በእኔ ተሕቂቅ ታትሟል። ፈታዋ አልአኒ በዶክተር ጀላን ታትሟል። አሁን ልቅ ሙጀለድ አሁን በእጃቸው አለ ማየት የፈለጋቸው። አንጠላቸውም እኛ እነ ሙፍቲ ዳውድ፣ ጀማል አልአኒ እነዚህን على الرأس والعين ነው። የወደደ የወደደ፣ የጠላ የጠላ፣ ሐቂቃው ይሄ ስለሆነ ማለት ነው። ኸጣ አላቸው። አዎ ሰዎች ናቸው፣ ሊስቱ ይችላሉ። ያ يعترض عليه ማንኛውም።